ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነውን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ ያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ አጠር ያለች ቆንጆ ቪዲዮ የጥርስ ንጽህናችን የምንጠብቅበትን ይዤላችሁ መጥቻለሁ። እንኳን ነባሮች ቤተሰቦች እንኳን ደህና መጣችሁ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። እንዲሁም በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን መንካታችሁን አትርሱ። ይህንን ቪዲዮ ደግሞ ከወደዳችሁ like፣ comment፣ share አድርጉ እያልኳችሁ እንግዲህ ለዛሬ ይዤላችሁ የመጣው የጥርስ ንጽህናችን በቤታችን እንዴት እንደምንጠብቅ ምርጥ የሆነ ቪዲዮ ይዤላችሁ መጥቻለሁኝ። እንግዲህ የጥርስ ንጽህናውን ለመስራት የሚያስፈልገን በዋናነት ቁርንፉድ ነው። ቁርንፉድ፣ እየተፈጨ ቁርንፉድ ያስፈልገናል። እንግዲህ ቁርንፉድ በጣም ብዙ ጥቅም አለው። ለጥርሳችን ደግሞ የበለጠ በቀላሉ ጥርሳችን ጽድት ይልልናል ማለት ነው። እንግዲህ ቁርንፉድ በውስጡ እንዳልኳችሁ በጣም ብዙ ንጥረ ነገሮችን ይዟል። እነዚህ ንጥረ ነገሮች ደግሞ በአፋችን ውስጥ የሚኖረውን ባክቴሪያዎችን ይገልልናል። እንዲሁም በጥርሳችን መካከል የሚኖረውን የሚፈጠሩትን ባክቴሪያዎችን ከጥርሳችን ላይ ወይም ከአፋችን ውስጥ ያጸዳልናል ማለት ነው። እንዲሁም ጥርሳችን የሚያመን ከሆነ ለጥርሳችን መድኃኒት ነው። ለምሳሌ ጥርሳችን በሚያመን ሰዓት አንዷን ወይ ሁለቷን ቁርንፉድ አንስተን በምናኝክበት ሰዓት ማስታገሻ ይሆነናል ማለት ነው። ያው መድኃኒት ሳይሆን ማስታገሻ፣ ያው የጥርስ መድኃኒት አይኖርም ማለት ወይ ካልተነቀለ የሚያመን ከሆነ፣ ነገር ግን የሚጠሰጥስ ከሆነ ማስታገሻ ይሆናል። እዚህ ድረስ ነው ማለት ነው ጥቅሙ። ስለዚህ ጥርሳችን ራሱ እንዳያመን ይከላከልልናል። አፋችን ውስጥ ደግሞ ያሉትን ባክቴሪያዎችን እንግዲህ ጽድት አድርጎ ያወጣልናል ማለት ነው። የሆነ በቃ በዚህ ቦርሻችሁ ወዲያውኑ እንትን የሆነ አፋችን ውስጥ ደስ የሚል ስሜት፣ ደስ የሚል ጠረን ነው ያለው እና ለአፋችን ጠረን አንደኛ፣ በጣም አንደኛ ነው ማለት ነው። እንደዚህ የአፍ ሽታ ምናምን ካለብን በጣም ቆንጆ ነው። የአፋችንን ጠረን ጥርሳችንን ያጸዳልናል። ከቆሻሻውን እንዳለ ውልቅ አድርጎ ነው የሚያወጣ። የእውነት ሞክሩት። በጣም ነው የወደድኩትኝ። ሌላው ሎሚ ነው የተጠቀምኩኝ። ሎሚም እንግዲህ ያው ለጥርሳችን ለአፋችን በጣም አንደኛ ነው ማለት ነው። እና ኮልጌት እንግዲህ የምንጠቀመውን የጥርስ ሳሙናን ነው የተጠቀምኩኝ። እነዚህን ሶስቱን ነገር በመቀላቀል በጣም ለአፋችን ንጽህና፣ ለጥርሳችን ንጽህና መጠቀም እንችላለን ማለት ነው። እጅግ በጣም ምርጥ የሆነ የጥርስ ንጽህና መጠበቂያ ነው። የእውነት ሞክሩት። ቁርንፉድ እንዳልኳችሁ በጣም ብዙ ጥቅምን ይሰጥልናል። ከአፋችን ውስጥ ቆሻሻን ጽድት አድርጎ የማውጣት ኃይል አለው። ስለዚህ በዚህ መልኩ መጠቀም ትችላላችሁ ውድ ቤተሰቦቼ። አጠር ያለች ቪዲዮ ናት፣ ግን በጣም ጥቅም ያላት ነው እና ሞክሩት። ከዛ በዚህ በምንፈልገው እቃ አስቀምጠን ምንም አይሆንም። ረጅም ጊዜ መቀመጥ ይችላል። ምክንያቱም ሎሚም ምንም አይሆንም። ቁርንፉዱም ደረቅ ስለሆነ ምንም አይነት ባክቴሪያ አይፈጥርም ራሱ ብቀመጥ ማለት ነው። ኮልጌት ነው፣ ሌላ የተጠቀምኩት ነገር የለም። እንግዲህ እነዚህን ሶስቱን አድርጌ ነው አንድ ላይ የተጠቀምኩኝ። ከዛ በምንፈልገው ሰዓት እንደዚህ ቢያንስ በዚህ በ3 ቀን አንዴ ብንቦርሽበት ጥርሳችን ጽድት ያለ ጥርስ ይኖረናል። አፋችን ደግሞ ቆንጆ ደስ የሚል ሽታ ያለ አፍ ወይም ደግሞ ጠረን ይኖረናል ማለት ነው። ስለዚህ በየጊዜው ሆስፒታል ሄደን ወይም ደግሞ ጥርስ መታጠቢያ ጋር ከምንሄድ ቀደም ብለን ጥርሳችን ሳይጎዳ እንግዲህ በቤታችን ውስጥ መንከባከብ እንችላለን። እንዳልኳችሁ ቅርንፉድ በጣም ብዙ ጥቅምን ይሰጣል ለፀጉራችን፣ ለሁሉም ለተለያየና የበለጠ ደግሞ ለአፋችን በጣም ምርጥ የሆነ የጥርስ መጠበቂያ ነው ማለት ነው። በዚህ መልኩ መስራት እንችላለን። በጣም ቀላል የሆነ አዘገጃጀት ነው። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበር። ውድ ቤተሰቦቼ ይህንን ቪዲዮ like፣ comment፣ share ማድረጋችሁ እንዳትረሱ ለሌሎችም ቤተሰቦች እንድደርሳቸው ማለት ነው። አዲስም ከሆናችሁ subscribe በማድረግ ቤተሰብ ሁኑ።
ከእኔ ቤት እንግዲህ ጠቃሚ ነገሮችን ነው የምታገኘው። በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። አገራችን እግዚአብሔር አምላክ ይጠብቅልን። ሰው በሰውነቱ የሚከበርበት አገር ያድርግልን። እወዳችኋለሁ። Bye bye። ሰላም ሁኑ።